ቻናሌ ተከታታዮች፣ ዛሬ የማሳያችሁ ይህንን የሚመስል ምግብ እንዴት እንደሰራው አሳያችኋለሁ። አብራችሁኝ ቆዩ። እንዴት ማዘጋጀት እንዳለብን አሳያችኋለሁ። በተለይ ለቁርስ አትቸገሩም። በጣም ቀላል ነው። እንደምትመለከቱት እኔ ጥቅል ጎመን ከትፌ ያለው፣ ጥቅል ጎመን የተከተፈ፣ ሽንኩርት የተከተፈ፣ ካሮት የተከተፈ፣ ቲማቲም፣ ቃሪያ የተከተፈ እና አበሻ ጎመን ስላለኝ አበሻ ጎመን የተከተፈ አለኝ። ሌላው ድንች አለኝ የተከተፈ። እነዚህን በማድረግ ይሄ ጨውና አዝመሪኖ ነው። ይሄ የደረቀ አዝመሪኖ ነው። እነዚህን ተጠቅመን እንዴት አድርገን እንደምንሰራ አሳያችኋለሁ። ተከታተሉ።
ዘይታችንን መጥበሻችን ላይ አደረግን።
አበሻ ጎመናችንን እናደርጋለን። እንደምትመለከቱት ቅድም የከተፍነው አበሻ ጎመን አደረግን። ይሄ የተከተፈ ድንች ነው። የተከተፈውን ድንቻችንን እንከታለን። ይኸው ጥቅል ጎመናችንን እንከታለን። ካሮታችንን፣ የፈቀፈቅነውን ካሮታችንን እንደምትመለከቱት እንግዲህ ከ3 ደቂቃ ወይም 2 ደቂቃ ያህል ከበሰለልን በኋላ ሽንኩርታችንን እናደርጋለን። ቀይ ሽንኩርት፣ የተከተፈ ቀይ ሽንኩርት አደረግን። ሚጥሚጣ እናደርጋለን። ሚጥሚጣ አደረግን። ደርቆ የተፈጨ ነው። ይኸው አደረግን። ደግሞ በመጨረሻ ከላዩ ላይ እናደርጋለን። የከተፍነውን ቲማቲማችንን አደረግን። ቃሪያችንን አደረግን። ቺ ኪያር ናት። እኔ ስላለኝ ተጠቅሜያለሁ። እናንተ ባላችሁ ቤታችሁ ውስጥ ባለ ነገር መጠቀም ትችላላችሁ። ብዙ የሚያስጨንቅ፣ ብዙ መጨነቅ ባላችሁ ነገር፣ ቤታችሁ ውስጥ ባለ ነገር ማድረግ ማብሰል ትችላላችሁ። እኔ ስላለኝ ነው ከላዩ ላይ ያደረኩት። ይኸው ምግብ ሰራን። እንዴት እንደሚያምር ማለት ነው። ከዛ ዳቦ ውስጥ እንከተዋለን ማለት ነው። አሁን ዳቧችንን እንቆርጣለን። እዛ እናንተ ማዮኔዝ ማድረግ ትችላላችሁ፣ ካቻፕ ማድረግ ትችላላችሁ፣ የፈለጋችሁትን ነገር መቀባት ትችላላችሁ። ቤታችሁ ባለ ነገር መጠቀም ትችላላችሁ። ባዶውንም መጠቀም ትችላላችሁ። ብዙ ችግር የለውም። ስለዚህ እኔ ዳቦውን ቲማቲም ዝም ብለን ቤት ውስጥ ተከተክ ነው። ሌላ ጊዜ ካቻፕ እንዴት እንደሚሰራ አሳያችኋለሁ። በጾም ወቅት ለቁርስም ለምሳም ማድረግ ትችላላችሁ እናንተ። ይኸው እንደምትመለከቱት እናደርጋለን ማለት ነው። ለጤናችሁ በጣም healthy ምግብ ነው። ይኸው ይዩት። ይህንን የሚመስል ሳንዱች ሰራን ማለት ነው። በስተመጨረሻም ይህንን የሚመስል ቁርስ ሰራው። ይህንን ይመስላል ምግባችን፣ ይህንን ይመስላል። ስለዚህ ይህንን ቀላል የሆነ ቁርስ እናንተም በየቤታችሁ እየሰራችሁ ተመገቡ። መልካም ጊዜ ይሁንላችሁ። ይህንን ቪዲዮ ከወደዳችሁት subscribe፣ like፣ share ማድረጋችሁ እንዳይረሳ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።